ያቀረሩት አይኖቻቸው በድፍረት ተገለጡ። ክንዳቸው ተወጣጠረ። ትኩስ ደምም በደም ስራቸው ተመላለሰ። ቁጣ ግንባራቸውን ሸነሸነው፣ እልህም አንደበታቸውን አሳሰረው። እንዲህ አሉ እንግሊዞች ከናቋቸው በላይ በንቀት እየተመለከቷቸው፣ እጄን ለእናንተ የምሰጠው የተማረከው ኢትዮጵያዊ ንጉሥ እንድባል ነው? በትውልድ ሊቀለድብኝ የአገሬን ክብር አላዋርድም። ምንም እንኳን የመጨረሻ ቀኔ ቢሆንም በጠላት እጅ መያዝ ቀርቶ እጅህን ስጥ ተብዬ መጠየቄ እንኳን ንቀት ነው። ደግሞም ለሕዝቤ ስል ብናቅ አይገደኝም አሉ። እንደ እሳት በሚያቃጥለው በአይኖቻቸው ወላፈን ጠላቶቻቸውን እየገረፉ። ደግሞም አሉ አጼ ቴዎድሮስ እንደ ቀድሞ አንገታቸውን ቀና ደረታቸውን ግልብጥ አድርገው እየተንጎራደዱ። ደግሞም ለቴዎድሮስ ከአምላክ ሌላ አለቃ የለውም። ሽጉጡን ከሰገባው መዘዙ። ከእነዚህ ደቂቃዎች በፊት አጼ ቴዎድሮስ ስለ ኢትዮጵያ ከፍታ ከማሰብና ይህን ሀሳብ እውን ከማድረግ ሌላ ፍላጎት አልነበራቸውም። ከመጨረሻዎቹ የሕይወታቸው ደቂቃ ጋር ሊፋለሙ አልወደዱም።